እዛስ
የቤተክርስቲያን ጉልላት።
ቤተክርስቲያን ጉልላት። እስኪ ሩጪ፣ እስኪ ሩጪ፣ እያየሽ እያየሽ ሩጪ፣ በደንብ ሩጪ፣ ሩጪ እስኪ። እንዴት ነው አሁን? ዘመዴ ነች፣ አውቃታለሁ።
ዘመድ ነች?
አውቃታለሁ።
አታይም ነበር?
በፍጹም አታይም።
ታዲያ ምን ትላለህ?
በስመ አብ በስመ አብ፣ ተአምር ነው ያየሁት ዛሬ። ተአምር ነው ያየሁት። ፍቅር።
አታውቀኝም።
አታውቅም።
ፍቅር ታውቀኛለሽ?
ለመጀመሪያ ጊዜ ነው።
እግዚአብሔር ይመስገን በልና ጻፍ።
ያቃጥላል እኮ እሱ።
ግድ የለም ጻፍ።
ወይ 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 ወይ!
ኢየሱስ ክርስቶስ ድንግል ማርያም ትመስገን በልና ጻፍ።
አይ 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 አይ!
ዓይን የሌላቸው ሰዎች በሚጽፉትና በተማሩበት ነው የሚጽፈው። ኢየሱስ ክርስቶስ ድንግል ማርያም ትመስገን በልና ጻፍ። በእጅ ነው ፊደሉ ያለው፣ በዓይን በማየት ሳይሆን በመዳሰስ ነው ፊደሉ ያለው።
የመስሪያ ቤታችን ባልደረባችን ናት።
ስራ ይሰራል። እግዚአብሔር ድንቅ። አሜን።
እንኳን ደስ ያለሽ። በጣም ደስ ብሎናል።
እግዚአብሔርን አመስግኑት።
እንኳን ደስ
እግዚአብሔር አምላክ ምሕረቱንና ቸርነቱን ያብዛልን። ከክፉ ዘር ለማምለጥ ምን እናድርግ? ንስሐ እንግባ። የጌታችን ኢየሱስ ክርስቶስን ቅዱስ ቁርባን እንቀበል፣ እንውሰድ። ከክፉ ዘር ለማምለጥ እስቲ የክፉ ዘር መሆናችንን እስቲ በብዙ መንገድ ለመመልከት እንሞክር። ከመንፈሱ ባህሪም እንረዳ። እርግጥ ነው የክፉ ዘሮች ነን አይደለንም ለማየት ብዙ አንቸገርም። ነንም አይደለንም ለማለት ማየት እንችላለን። መተት መተት በድንግል ማርያም ስም ትመጣለች። ስነ ስርዓት ያዝ። አታቡል።
ግንባር ላይ ግንባር ላይ በስላሴ ስም ግንባር ላይ ስትጠራ አቤት ነው። በድንግል ማርያም ምንም አላደረግም።
ወይኔ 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 ወይኔ! ቤተሰብ ሁሉ ተመታ። ወይኔ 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 ወይኔ! አይኗን የዘጋው እንዳታይ።
ይሄኛው ምኗ ነው? ይሄ የነካካች።
መሄጃዋ ነው። አዎ፣ እየዳበሰች ትሄዳለች። እኔ ነኝ። መተት ነኝ።
ስንት ዓመት ነው የሚያሳብ?
29 ዓመቴ ነው። በሕፃንነቷ ነው የተላኩት።
ምንድን ነው የምትሰራው?
እያለች ለሕፃናትና ለሴቶች መብት እሟገታለሁ ብላ እዛ ገብታለች። ደግሞ አሁን
እሺ፣ እስቲ እንዴት ነው የምትሄደው?
እንደዚህ
በዚህ ነው የምታበሰው።
በዚህ እየዳበሰች፣ እንደዚህ እየዳበሰች፣ እንደዚህ እየዳበሰች ትሄዳለች ትሄዳለች። ስታነብም ዳብሳ ታነባለች። ወይኔ ወይኔ!
ስታነብም ዳብሳ። አይኗን ልቀቅ፣ አይኗን ልቀቅ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም አይኗን በቶሎ በቃ በቃ፣ አይኗን ልቀቅ፣ በቃ
ወይ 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 ወይ! ወይ!
ልቀቅ በደንብ።
ወይ!
በቃ ልቀቅ አልኩህ።
ለቀቅ።
በስላሴ ስም።
በስላሴ ስም።
አይኗን ለቅቄያለሁ።
አይኗን ለቅቄያለሁ። በቃ በቃ በቃ።
በቃ አሁን ልብ በል፣ ስትፈለግ አቤት በድንግል ማርያም ስም።
በድንግል ማርያም ስም።
ትእዛዝ እጠብቃለሁ።
እጠብቃለሁ፣ እጠብቃለሁ።
በስላሴ ስም አይኗን ለቅቄ ግንባር ላይ ታስሬያለሁ።
በስላሴ ስም አይኗን ለቅቄ ግንባር ላይ ታስሬያለሁ።
አልነቃነቅም።
አልነቃነቅም።
እሺ በቃ አልመልስ። ይሄ ምንድን ነው? ምንድን ነው?
ቪዲዮ ካሜራ።
እዛስ?
የቤተክርስቲያን ጉልላት።
ቤተክርስቲያን ጉልላት። እስኪ ሩጪ፣ እስኪ ሩጪ፣ እያየሽ እያየሽ ሩጪ፣ በደንብ ሩጪ፣ ሩጪ እስኪ።
እንዴት ነው አሁን? ዘመዴ ነች፣ አውቃታለሁ።
ዘመድ ነች?
አውቃታለሁ።
አታይም ነበር?
በፍጹም አታይም።
ታዲያ ምን ትላለህ?
በስመ አብ በስመ አብ፣ ተአምር ነው ያየሁት ዛሬ። ተአምር ነው ያየሁት። ፍቅር
አይኗ ታውሮ ስለሆነ አታውቀኝም።
አታውቅም።
ፍቅር ታውቀኛለሽ?
ለመጀመሪያ ጊዜ ነው።
በጣም የሚገርም ተአምር ነው ያየሁት ዛሬ። ከአዲስ አበባ ዩኒቨርሲቲ በሕግ ዲግሪ የተመረቀች፣ ወንድሟ ኢንጂነር ነው። ወንድሟ የኔ የአክስቴ ልጅ ነው። እሷ ፍቅር ጥበቡ ትባላለች። ናዝሬት ነበረች። በጣም የሚገርም ተአምር ነው ያየሁት። አይታ እንደዚህ ሮጣ መሄድ
አይታ መሄዷ ይታይሻል።
ይታየኛል፣ የማርያም ስዕል ይታየኛል፣ የሚካኤል ስዕል ይታየኛል።
ማየት እኮ ነው የጠፋው። ማየት
ወንድሟ ወንድሟ ወንድምሽ ላይ ታውቂዋለሽ? ድምፁን ነው ፊቱን?
መልኩን አውቀዋለሁ።
ድሮ ነው። አሁንስ?
ያው ወጣት ሆኜ ነው የምታውቀኝ።
አሁን አላረጀም? እስቲ በደንብ
ተለውጧል፣ ተለውጧል።
እሱስ?
እሱን አላውቀውም ነበር። በድምፅ ብቻ ነበረ የማውቀው፣ በመልክ አላውቀውም ነበረ።
እውነቷን
እሱንስ? እሱንስ?
በመልክ አላውቀውም ነበረ በደንብ።
አዎ፣ እኔም በመልክ ነው እንጂ የምታውቀኝ ሌላ የምታውቀው ነገር አልነበረም። አይኗ ታውሮ ነበር።
ታውሮ ነው።
አታይም ነበር፣ ፈጽሞ አታይም ነበር።
አንተስ ደግሞ ማነህ? ተሰበሰበ ቤተሰብ።
ጎረቤቷ አታይም ነበረ።
ጎረቤቷ
መንገድ ላይ መተን ተቀብለናት ነው ወደ ቤት ይዘናት የምንሄደው። መብራን እንኳን ስማች
ለክፉዎቹ መተተኛው ይሄን ያደርጋል፣ ለክርስቲያኖቹ ደግሞ እግዚአብሔር ይሄን ያደርጋል።
የልብስሽን መልክ ታውቂዋለሽ?
አውቀዋለሁ። ዥንጉርጉር ሸሚዝና ጥቁርና ቡኒ ነገር ቀሚስ ለብሻለሁ።
ይሄን ነገር ትፈልጊዋለሽ?
ይሄማ የኔ አይደለም። በቃ ከእንግዲህ የኔ አይደለም ከእንግዲህ። ያው
ማስረከብሽ ነው።
አዎ መሄጃዬ ነበረ።
አሁን ግን የኔ አይደለም።
ይኸው ተረክበናል። ተረክበናል። እግዚአብሔር ስሙ የተመሰገነ። ያላዩት ያያሉ፣ ያዩት ይታወራሉ። የዮሐንስ ወንጌል ምዕራፍ 9 ላይ ያለው ቃል። ለአምላካችን ክብር ምስጋና ይግባው። አሁን እንደው እንዴት ነው ነገሩ? እንደው ለአንቺ ግር አላለሽ?
እኔ ከምገልጸው በላይ ሆኖብኛል። እግዚአብሔር ስራ ለእኔ።
ማክሰኞና ሮብ ከጠበሉ ጋር እንዳትረሺ።
እሺ እመጣለሁ።
በቃ
እንኳን ደስ ያለሽ በል። የመስሪያ ቤታችን ባልደረባችን
እግዚአብሔር ድንቅ ስራ ይሰራል። እግዚአብሔር ድንቅ አሜን።
እንኳን ደስ ያለሽ። በጣም ደስ ብሎናል።
እግዚአብሔርን አመስግኑት።
እንኳን ደስ ያለሽ። እኔው በጣም ደስ ብሎናል። በቤቶች ልማት ስም ነው። በጣም ደስ ብሎናል። እኔን ታቀኛለሽ፣ ገብተዋል እና እኔ ደሞዝ ምሰራ ሰው ነኝ እዛ ቤቶች ልማት። ስለዚህ አይኗ በመብራቱ ደስ ብሎ ላናገራት ነው የመጣው። አታልቅሽ፣ ተመስገን ነው የሚባል።
አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ሆኗል።
ኢትዮጵያ ለዘላለም ትኖር።
እንግዲህ ማንጠግቦሽ በመጀመሪያው ምዕራፍ የሚሰሙትን ወሬዎቻችንን ርዕሶች ለአድማጮች ንገሪልን።
ፍቅርተ ወደ ብርሃን ተመለሰች።
እንግዲህ ወደ መጀመሪያው ወሬያችን ነው የምናልፈው። ማንጠግቦሽ፣ ፍቅርተ ወደ ብርሃን ተመለሰች፣ ሕይወቷን በደስታ ተሞላ። ዮሐንስ የኋላ ወርቅ ስለ ፍቅርተ የጨለማና የብርሃን ሕይወት ያወጋላችኋል።
ቀድሞ ትሰራበት በነበረው ቢሮዋ ውስጥ ድንገት የተገኘችውን የስራ ባልደረባ እያየ በእንባ ያልታጠበ፣ በሲቃ ተይዞ የሚናገረውን ያጣ፣ በሳግ ያልተሞላ ሰው አልነበረም። ባለፈው ሰኞ ዕለት ቦታው በቤቶች ልማት ፕሮጀክት ጽሕፈት ቤት የቀድሞ ሰራተኛ ወይዘሮ ፍቅርተን ያዩ ባልደረቦቿ ነበሩ በደስታ እንባ ሲራጩ የነበሩት። ወይዘሮ ፍቅርተን ማንም ሰራተኛ የሚያውቃት ነጭ በትር ይዛ በሰው እየተመራችና እየተደገፈች በብሬል እየጻፈችና እያነበበች ስራዋን ስትሰራ ነበር። ፍቅርተ ማየት የተሳናት ነበረችና። ባሳለፍነው ሰኞ ዕለት ግን አንድ ነገር ተከሰተ። ፍቅርተ ጓደኞቿን በአይኔ አየኋችሁ እኮ አለቻቸው። እውነታውን ለማመን የተቸገሩት ባልደረቦቿ በደስታና በግርምት የሚሆኑትን አጡ። እያቀፉ ጨምቋታል። አይኗን የሚዳብሱና የሚስሙት ብዙዎች ነበሩ። እንደ ሕፃን ልጅም እኔ ማነኝ፣ ምንድነው የለበስኩት የሚሉት ትንሽ አልነበሩም። ጓደኞቿን ማየት ተስኗት የምታውቋትን ፍቅርተን በአይኔ አየኋችሁ እኮ ስትላችሁ ምን አላችሁ አልናቸው።
አለቀስኩ ሳያትም። ምንድነው እሁድ እስከ ማታ ስንደዋወል ነበረና ነገ እኮ ከለራችሁን ላይ ነው አስዬ ስትል በቃ የዛኔ ነው ውስጤ የተሰማኝ። ምልህ ሰኞ ጠዋት ስትመጣ ሰዓት በቃ እንባዬ ነው የቀደመው። ምልህ የደስታም እንባ ነው። ብዙ አይነ ስውር ይበራል በጸበል ሲባል እሰማለሁ። ማለት አይነ ስውር ሆና እኔ ጋር ነበረች። አይናማም ሆና ደግሞ አየኋት። እግዚአብሔር የተመሰገነ ይሁን።
ለ3 ዓመት ገደማ የኖረችበትን መስሪያ ቤት በሕግ ባለሙያ ወይም በነገረ ፈጅነት ስትሰራ የነበረችው ፍቅርተ ረዳት ሊቀጠርላት ማስታወቂያ ወጣ። ከማስታወቂያው መስፈርቶች አንዱም ብሬል ማንበብ የሚችል የሚል ነበር። አጋጣሚ ሆነና ፍቅርተ ስራ ቀየረች። ወይዘሮ ፍቅርተ ከ2 ወር በፊት ሰብአዊ መብት ኮሚሽን በኤክስፐርትነት ስራ አግኝታ ወደዚያው ተዛወረች። ለ2 ወር ያህልም ሰራች። የስራዋ መጀመሪያም ዓለም አቀፍ ስምምነቶችን ወደ ብሬል ተገልብጦ ተሰጣት። ይህን በተረከበች ሳምንት ባልሞላ ጊዜ ውስጥ ግን አይኖቿ በሩ። ይህን ተአምር ያዩ የአዲሱ መስሪያ ቤት ባልደረቦቿም ትላንት እንኳን ደስ ያለሽ ብለው ስጦታዎችን አዘጋጅተው ትንሽ ድግስ አደረጉላት።
እግዚአብሔር በቃ ድንቅ ስራን አድርጎልኛል። እናንተም ይሄን መልካም ነገር ስላዘጋጃችሁልኝ መጀመሪያ አምላኬን ቀጥሎ እናንተን አመሰግናለሁ።
እግዚአብሔር ከእናንተ ጋር ቀላቅሎኛል። በቃ እግዚአብሔርን አመስግኑልኝ።
የኮሚሽኑ ኃላፊዎችና ሰራተኞች እንዲህ ያለች ተአምረኛ ሰራተኛ ስላገኘን ደስተኞች ነን አሉ። ወይዘሮ ፍቅርተ ጥበቡ በአዲስ አበባ 6 ኪሎ አካባቢ ተወልዳ አደገች። እስከ ሰባተኛ ክፍልም ዳግማዊ ምኒልክ ትምህርት ቤት ተማረች። ሰባተኛ ክፍል ስትደርስ ግን የአይኗ ብርሃን ደከመ። ለሷ ፊደሎችን ከ blackboard ላይ አይቶ ማንበብ አስቸጋሪ ሆነ። ሕክምናም ሄደች። በእምነቷም ጸበሉንም ሞከረች። ተስፋ የሚሆንም ነገር ጠፋ። አይኗ ፀሐይንና ጨለማን ከመለየት ባሻገርም ምንም የሚታያት ነገር አልነበረም። ከዚያም በምስራች ዕደ ጥበብ የብሬል መሰረተ ትምህርት ተማረችና በብርሃን እጦት ምክንያት ያጣችውን ትምህርት ቀጠለች። ዩኒቨርሲቲም ድረስ በሕግ ዲግሪዋን ተማረች። እነሆም ባለፈው እሁድ ጥር 22 ቀን በእስጢፋኖስ ቤተክርስቲያን ጸበል ስትጠመቅ ቆይታ ከቅዳሴ በኋላ ራሷን ሳተች። ስትነቃም የአይኗ ብርሃን ተመልሶ ነጫጭ የለበሱ ብዙ ሰዎችንም አየሁ አለች።
ልክ ሲበራ ህዝብ ተሰብስቦ ቤተክርስቲያኑን እንዲከቦ ከዛ የቤተክርስቲያኑ በረንዳ ላይ ሁሉ ከዛ የቤተክርስቲያኑ ጉልላት በቃ ልዩ ነበር ደስታዬ። እውነቴን ነው የምልህ ከድንጋጤው ጋራ ማለት ነው። እና ይሄን ድንቅ ስራ የሰራ አምላክ ይክበር ይመስገን። እኔ በቃ ሌላ ቃል የለኝም። የዛ ዕለት አይኔ የበራ ዕለት ጥር 22 ቀን እስጢፋኖስ ቤተክርስቲያን ውስጥ አንድ ዘመዴ እኔ በድምጽ ብቻ ነው የማውቀው እና የምታውቋት ቤተሰቦቿ ሲባል መጥቶ በጣም ደስ ብሎታል። በጣም ደስ በቃ ሳግ አንቆታል። ፍቅር ፍቅር እያለ እኔ ዘመዷ ነኝ እያለ ፍቅር እያለ መጣ ወደ እኔ። እኔ አላውቀውም እና እኔ ገሬ ነኝ ሲል እውነቴን ነው የምልህ። እውነትም ደግሞ አይቼውም አላውቅም። እንደዛ አይነት መልክ ይኖረዋል ብዬ ገምቼ አላውቅም። ብቻ ልዩ ነበረ ደስታዬ።
ከ8 ዓመት በፊት ትዳር ይዛ የምትኖረው ፍቅርተ አይኗ ከበራላት በኋላ በአዳማ ዩኒቨርሲቲ የሚያስተምረውን ባሏን ስታየው እንዴት አገኘችው ይሆን?
ሰኞ ዕለት መጥቶ አየሁት። ባሌ በጣም ቆንጆ ነው። አሁን አይኔ በርቶ ሳየው ፀጉሩ በጣም ተመልጧል። ይሄ ነው በቃ ልዩነቱ።
አይኗ ብርሃን ባጣ ጊዜ በህሊናዋ ትስላቸው የነበሩና በኋላም ስታያቸው በተቃራኒው ሆነው ያገኘቻቸው ሰዎችም እንደነበሩ አጫወተችን። ለረጅም ጊዜ በተለምዶ ሲግናል በሚባለውና አድዋ ድልድይ ተብሎ በሚታወቀው ሰፈር አዲሱን ሰፊ አስፋልት ተሻግራ ወደ ቤቷ የምትገባዋን ፍቅርተን ከስራ ስትመጣ ያጋጥሟት በሙሉ ጠብቀው አስፋልት ያሻግሯት ነበር። ትላንትም ከኔ ጋር አብረን ወደ ቤቷ ስንሄድ አስፋልት ስትሻገር ያዩዋት አሁንም እንደ አዲስ በግርምት ነበር የሚያዋት። በትር የለም፣ ምርኩዝ የለም። ፍቅርተ በመጨረሻም እንዲህ አለችም።
እንደኔ የተጨነቀውን ሁሉ ፈጣሪ እንደየእምነቱ ይጎብኘው ነው የምለው። በቃ ከዚህ ሌላ ቃል የለኝም።
በቀደም በመተት አይኗን የያዝካት መንፈስ ወደዚህ ና ቶሎ በል። ምንድን ነው እሱ ያዝከው?
መጻፊያ።
የምን መጻፊያ?
ያውር።
ምንድን ነው?
ድግምት።
ስንት ዓመት ነው ከገባህባት?
29።
ምን አድርጋት ነው የተባልከው?
ወይ ወይ እንዴ ቤተሰቧን ሁሉ በትን፣ እሷንም ግደላት፣ አሰቃይተህ ግደላት ተብያለሁ። ልጄ ናት እኮ አሳድጌ።
ጣና አጋንንት ነው።
አጋንንት ነኝ።
አይኗን እንዴት ነው ያሳወርከው?
ወይ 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 ግርድ አድርጌ ነዋ።
ከውስጥ ነው የጋረድከው? ከውጭ ነው የጋረድከው?
ከውስጥም ከውጭም።
እንዴት ነበር የጋረድካት? እስቲ ያሳየኝ። አዎ አጨልሞባታል። በብትር ነበር የምትሄደው። በብሬል ነው የተማረችው። አሁን የኢትዮጵያ ፊደል በቀጥታ አይኗ አታውቀውም። አዎ ያለው አማራጭ በብትር መሄድ ነው። የክፋት ልጆች የፈጸሙት ክፉ ትውልድ ይላል በመጽሐፍ ቅዱስ ውስጥ። አይኗን ያስካት። ይሄኛውስ እንዴት ነው? ለምሳሌ ለማስተማር ምን ላይ ነው የምጽፈው?
ምን ልበልልህ?
ወረቀቱ ከውስጥ ነው።
እግዚአብሔር ይመስገን በልና ጻፍ።
ያቃጥላል እኮ እሱ።
ግድ የለም ጻፍ።
ወይ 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 ወይ።
ኢየሱስ ክርስቶስ ድንግል ማርያም ትመስገን በልና ጻፍ።
አይ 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 አይ።
ዓይን የሌላቸው ሰዎች በሚጽፉትና በተማሩበት ነው የሚጽፈው። ኢየሱስ ክርስቶስ ድንግል ማርያም ትመስገን በልና ጻፍ። በእጅ ነው ፊደሉ ያለው፣ በዓይን በማየት ሳይሆን በመዳሰስ ነው ፊደሉ ያለው። ስሟ የሚበልጥ ኃይል ስላለው ይህንን ለአንድ ጊዜ አትቸገርም። እስከ ዛሬ ኖረሃል ብዬ ነው። ኢየሱስ ክርስቶስ ድንግል ማርያም ትመስገን ብለን አይዞህ አይዞህ። ጻፍከው? እስቲ ይሄ መጻፊያዋ ነው። እስቲ በል ዳሰው።
ኢየሱስ ክርስቶስ ድንግል ማርያም ትመስገን፣
ኢየሱስ ክርስቶስ ድንግል ማርያም
ትመስገን። ወይ ወይ ወይ።
ተው እንዴ ተው እንጂ አትጣል። ዳኛ ነበረች፣
ነገረ ፈጅና expert ናት።
የህግ expert።
አዎ።
ሰይጣንና አጋንንት ይሄኛው ፊደል ነው።
አጋንንት ነኝ። የፊደሎቹ ቅርጾች የሚወጡት በዚህ ላይ ነው። ወረቀት እንደዚህ ይገባና እንደዚህ ከድኑና ሁሉም አይነ ስውራን እንደዚህ ሲወጉት ፊደል ቅርጽ አለው ይሰጣል ማለት ነው።
እሺ አሁን ይሄ ጠቅላላ ፊደል ነው።
አዎ።
የኢትዮጵያ ፊደል ነው ወይስ ሌላ ነው? ይሄ
እንግሊዘኛም አማርኛም ቁጥርም ሁሉንም ይጽፋል። በቃ
የተማረችው በዚህ ነው።
አዎ።
በስንት ዓመቷ ነው የጋረድካት?
በ15 ዓመቷ ነው የጋረድኳት። እኔ እንደውም እኮ ብዙ ሞክሬ ነበር። ላንጠለጥላት፣ ልሰቅላት፣ አዎ፣ ወንዝ ልጨምራት፣ ላበራት።
ምን አድርግ ነበር የተባልከው?
ቤተሰቡን በትን፣ ግደል፣ ገንዘብ ወደ እኔ አምጣ፣ በቃ
ይሄን የተባልከው እና አይኗ ውስጥ ምን አስገባክ?
እንዲህ አይኗ፣ እኔ ደግሞ አማርኛ አይኗ አባቷ እሷን ይወዳል አይኗ ያያል። ከዛ በኋላ ልንገርህ አበባ የመሰለ የመጀመሪያ ልጁን ቅጥፍ፣ ሁለተኛ ደግሞ የሚስቱን የመጀመሪያ ልጅ ወባ ነኝ ብዬ ገብቼ ቅጥፍ፣ እሷን አይኗን እውር፣ እሷም ወልዳ ነበር። የእሷንም የመጀመሪያ ልጅ ቅጥፍ፣ በቃ ከዛ ማህፀኗን ዝግት፣ ትዳሯን ብጥብጥ ነው።
ስንት ናችሁ?
ሁለት አጋንንት አንድ ሰይጣን።
ደብተራ ነው በጠንቋይ ነው የተላከው?
በደብተራ።
በስንት ብር?
በ50 ብር።
በ50 ብር። እንግዲህ ህይወት እንደዚህ ይለወጣል።
ቤተሰቡን ብትን ብሏል። ብትን ጸበል ስትሄድ ድብቅልና ከዛ በኋላ ተመልሼ ግብት እላለሁ።
ምኗ ውስጥ ነው የምትደበቀው?
ልቧ ስር አስጨንቃታለሁ።
የምትደበቀው?
አዎ ተጨንቃ ተጨንቃ ከሰው በታች ነኝ ብላ ስታስብ እንድትታነቅልኝ እንድትንጠለጠልልኝ ጭንቅ ስትል እኔ ደስ ይለኛል። ቤተ ክርስቲያን ደግሞ ስትሄድ ሰዎች ሳንቲም እንዲሰጧት አረግና ለማኝ አስመስዬ ከዛ ምርር ሲላት ቤተ ክርስቲያን አትሄድማ።
ባለቤቷ አንተ ነህ?
አዎ።
እሺ፣ እንዲህ መያዙ መተቱ ምን ይሰማሃል?
ክብር ለእግዚአብሔር።
ከሁሉ በፊት እግዚአብሔር ክብሩ ኃይሉ የበዛ ይሁን አምላካችን። ለምን ታለቅሳለህ?
ቆጭቶኝ።
ምን አስቆጨ?
ሄዴ ነዋ ጥያት።
ቅር ይልሃል እንዴ ደግሞ?
እንዴ ታዲያስ አሳድጌያለሁ እኮ። አንተ ያሳደግከው ልጅ ስታጣው አይቆጭህም? ይቆጨኛል።
እርሱ አባት ነው።
አባት ነኝ። አዎ።
እቺ ናት።
የቷ?
ቺ ቺ ቺ ቺ ቺ እስከ ባሏ ሌሎቹማ በቃ አይኗ ተያዘ ብለው ነበረ።
እቺ
ወይኔ ወይኔ ወይኔ።
በላይ ነው ልቀቅ እኮ አልኩህ። በድንግል ማርያም ስም ቶሎ እዚህ ጋር ቶሎ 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 ስሩንም ልቀቅ። በጌታችን በኢየሱስ ክርስቶስ ስም ተሽሯል። ቶሎ ግንባር በቃ ሆናችኋል። ቶሎ ልቀቅ፣ ለቀቅ። አሁን ቀጥታ መሮጥ ነው። ቶሎ በል። ወደዚህ በጣም እየሮጥክ ነው። በደንብ እያየህ
ክርስቲያን ሁሉ ተደሰተ። ወይኔ ዛሬ
ክርስቲያን ሁሉ ተደሰተ። እንዴት ተደሰተ ክርስቲያን ሁሉ?
እግዚአብሔር ስራ ነው።
እግዚአብሔር ስራ።
ወይ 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 ወይ!
ምን ይታያል? አብረህ
ህዝብ ዛፍ፣ ህዝብ ዛፍ።
ይህስ ብትርህ አምጣ ብትሩ በፊትማ አንተም ታየዋለህ እኮ ነገሩ አውቀህ ነው እንጂ
አየሁት። የኔ ነበረ።
ምን ይሰማዎታል አባታችን?
የእግዚአብሔር ምስጋና።
ግደል ተብዬ ነበር። አመለጠኝ አመለጠኝ።
የት ነበር የተማረችው ትምህርቷን?
ዳግማዊ ምኒልክ።
እሺ፣ ይሄኛውን እሱ የት ነው የተማረችው?
የምስራች ዕደ ጥበብ የሚባል ትምህርት ቤት 4 ኪሎ አካባቢ፣ 5 ኪሎ አካባቢ።
የዳበሳ ትምህርት ቤት።
አዎ።
በመጠሪያ ስሙ ምንድን ነው የሚባለው?
ብሬል ትምህርት ቤት ይባላል።
እሺ፣ ምን ተሰማዎት አባታችን?
በቃ
እኔ በበኩሌ እግዚአብሔር ምስጋና ለእግዚአብሔር ይድረሰው። ይህንን ሁሉ በላይ ላይ እንግዲህ እኔም ላይ ሰፍሮ ልጄ ላይ አልፎ እንደዚህ የሚያደርገው ነገር እግዚአብሔር መቼስ በኃይሉ እኔ ልጄን ላዳነኝ አመሰግናለሁ። አመስግኑልኝ፣ እግዚአብሔርን አመስግኑልኝ።
በሀገር ውስጥ አሉ የተባሉ ዶክተሮች በሙሉ አይተዋታል፣ ግን ያው ሊሆን አልቻለም።
እኔማ ዕውርም ደንቆሮም አድርጌ ትምህርቷን አስትቼ ጥልጥል እንድትልልኝ ነበረ መራት። ከሰው በታች ሆንኩ ብላ እንድትንጠለጠልልኝ ነበረ ሰቅላ እኛ ጋር እንድትሆን።
ማለት እናንተ ጋር ሲሆን።
አዎ።
በገዛ ፈቃዷ ተናዳ እንድትሰቀል።
እንድትሰቀል፣ ብስጭት ብላ እንድትሰቀል ነበረ።
ለነገሮች ትኩረት በመስጠቱ ጉዳይ ላይ የአቅማችን መጣሩ አንድ ሌላ ነገር ሲሆን፣ በሌላ አቅጣጫ ግን ያልደረስንበት ጠላትና መንፈስ የክፉ ኃይል አሰራር እንዴት ጉዳት ሊያመጣ እንደሚችል በሙያ ትምህርት ቤት ስላላገኘ ነው ንቀነዋል። በዩኒቨርሲቲያችን ስለማይነገር ፕሮፌሰሮቻችን እና ዶክተሮቻችን ምሁራኖቻችን የሰይጣኑን ዓለም ጉዳት በሃይማኖት አቅጣጫ ውስጥ አልፈው መረዳት ስለማይፈልጉ፣ ስለዚህ በቀጥታም ይሁን በተዘዋዋሪ ራሳቸውም ችግር ላይ ወድቃሉ። ትውልድም ችግር ላይ ሲወድቅ አይገባቸውም። እግዚአብሔር ማስተዋሉን ይስጠን። ኤፍታህ ይበለን። እሱ ተከፈት ካለ አይከፈትም እንዴ? እግዚአብሔር ስሙ የተመሰገነ ይሁን። የብሬሉን እንትን አምጣ አምጣ።
አየዋለሁ፣ እኔ እኮ አየዋለሁ። እሷን የጋረድኳት።
አንተማ ታየዋለህ።
አዎ እኔማ አየዋለሁ። እሷ ስትደናበር ትቦ ግብት ስትል ደስ ይለኛል። እኔ
አምጣ እሱን መጻፊያውን። እቺ መጻፊያ ናት፣ ጠቅ ጠቅ ማድረጊያ። አንተ ደግሞ ሲጠፋብህ እስቲ ልመልከት። ቆይ እስቲ ፈልግና አምጣ።
የት አለ?
ላይ ላይ ትውጣ ፈልግ።
እንደዚህ ነው እኮ የምትፈልገው እሷ ዕቃ ሲጠፋት እንደዚህ ትልና በእግሯ
በእግር ነው በእግር ነው በዳበሳ።
በእግሯ ፈልጋ ታገኘዋለች እሷ።
እሺ አምጣ
ያው
አምጣ፣ ፈልግና አይተህ አምጣ። ወደ ላይ ነው ወደ ታች ነው?
ያው ጫፉ።
የታል ጫፉ?
አወረድኩ። እዚህ ውስጥ ነው መያዣው።
ሾፍ ታደርጋለህ። እስቲ ሾፈው።
ይኸው ይኸው።
አሁን ምንድን ነው በጣም የሚቆጭህ?
እሷን ማጣቴ፣ ጥሬ መጋለጡ።
ለህዝቡ ምን መልእክት አለ?
ለቤተ ክርስቲያን ገንዘብ አትስጡ፣ አስራታችሁን አታውጡ፣ ተዋደዱ፣ ተጣሉ፣ ተባሉ።
እሺ።
በቃ ምስኪን ስታዩ አትርዱ፣ ጨክኑ።
እሺ።
ይሄ ነው በቃ መልዕክት።
ምንድን ነው ስራዋ?
የህግ ባለሙያ ናት። ወይኔ እናደዳለሁ እኮ ይሄንንም ስጠራ።
እንዴት ነው በደንብ ህግ አቅርባ ትረታለች፣ ድል ታደርጋለች?
አዎ ሁሌ ስትወጣ እመቤቴ ተከተይኝ እግዚአብሔር አንደበቱ ነኝ ብላ ትወጣለች። አቡነ ገብረ መንፈስ ቅዱስ ብላ ትወጣለች።
እሺ።
ወይ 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 እኔማ እያሸነፍኩ ላማርራት ነበር፣ ግን ታሸንፋለች።
ለምሳሌ ፊደሉ እንዴ ጋ እንዴት ነው የሚታወቀው? ፊደሉ የት የት ነው ያለው?
እዚህ ላይ ይማሩታል መጀመሪያ።
እሺ።
እዚህ ላይ ይማሩታል።
ስንት ዓመት ይፈጃል ይሄን ለመማር?
6 ወር።
እኛ ስንዘጋ ደግሞ ከዛም በላይ ምርር ይላቸውና ይተውታል። እዚህ ውስጥ
ፊደሉ እዚህ ጋር ነው ያለው፣ እዚህ ጋር ነው ያለው።
እዚህ ጋር ነው ያለው አዎ፣ ይሄማ ወረቀቱን ይዞ ቅርጽ እንዲያወጣ የሚያደርግ ነው።
ፊደሉ። አሃ፣ ቅርጽ ነው።
አዎ።
እሺ።
ይሄ ደግሞ ቁጥር ነው። መስመር ስንተኛው መስመር ላይ እንዳሉ የሚጠቁም ቁጥር ነው።
እሺ።
በቃ ከፈለግ 2፣ 4፣ 6፣ 8፣ 10፣ 12፣ 14፣ 16፣ 18፣ 20፣ 22 በቃ።
እነዚህ ቁጥሮች ናቸው።
አዎ። እዚህ መሰረት ስትጽፍ የቆመችበትን ታውቅና ከዛ ትቀጥላለች ገልጣ አንብባ።
እሺ። እቺ እስክሪብቶ ነች።
አዎ።
የታለች?
እቺ
እስኪ እስክሪብቶ ናት።
አዎ።
እጅ አታምም?
ታማለች። እሱማ እንጀራ ያርጎት ትልና እንደዚህ እንደዚህ ታረግና ትጽፋለች።
እሺ። ለምሳሌ ስላሴዎች ለማለት እስቲ እንዴት ነው? ቁጭ ብላ ነው የምትጽፈው? ቆይ ቆይ ቆይ
ቁጭ ብላ ጠረጴዛ ላይ አርጋ ያው አልኩልህ።
ስላሴዎች።
አዎ።
አማርኛን የሚያሳየው ወይስ
አማርኛ? እንግሊዘኛም ይጽፋል።
አይደለም? ይሄ አሁን የአማርኛን የጻፍከው ስላሴዎች ብለህ ለምን እኔ አላነበውም?
አዎ። አንተ አልተማርከውም።
እኔ እኮ እንደ አማርኛ መስሎኛል።
አይደለም፣ ይለያል።
ስላሴዎች። እስቲ ስ የቷ ናት?
እቺ የመጀመሪያዋ።
ስ እሺ፣ ላስ እሺ።
እቺው ላ እቹት L እና A።
እሺ።
ከዛ እንደገና ስ፣ ከዛ አ ያለው ማናበቢያ።
እሺ።
ወ ች።
ቺ ነቻች።
አዎ፣ አዎ።
ስላሴዎች። ቅዱስ ሚካኤል በል እስቲ።
ወይ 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 ወይ!
አይደለም ጻፈው። ጥሩ እኮ ነው። ለአንተም ጥሩ ነው።
እንዴ ለኔ አሸናፊ።
ጻፈው እስቲ። ወረቀቱን አስተካከልክ።
ይኸው።
ምን አልከው?
ቅዱስ ሚካኤል።
ግለጠው። በዚህኛው ነው የምትለው። እስቲ ቅዱስ በለው።
ቅዱስ ሚካኤል።
ቅዱስ ሚካኤል።
አዎ።
ጻፍከው። በቃ።
አዎ።
ይርዳኝ ብትጨምርበት ጥሩ ነው።
ይርዳት ነው ይርዳኝ፣ እኔንም አይረዳም። አዎ።
እስቲ ሹፈኝ ወደዚህ።
ይኸው ይርዳት ነው ምለው ይርዳኝ ነው።
ይርዳኝ ነው።
አልችልም አልችልም። ወይ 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 ወይ!
ይርዳት ይሻላል፣ ይርዳኝ ይሻላል።
ኧረ እምቢ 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 እምቢ!
ምን ይሻላል?
እሱ መጥቶ ያጠፋኛል። እሷን ይርዳት።
እድሏንም አይኗንም አካሄዷንም መንገዷንም ለማጨለም ነበር ሀሳቡ።
አዎ አዎ።
ቁጭ አድርግ። አንተ እጄ የት ነው ያለው? በደንብ አስተካከልክ። ተነስ በል እስቲ። ልደብቅብህ እችላለሁ።
እሺ።
ደብቄብሃለሁ። ፈልግና አምጣ። አይተህ
አይቼ አላጎነበስክም አላጎነበስክም። የት አለ አንድ እጄ?
አላጎነበስኩም። ዙሪያውን ፈለገ። አንድ እጁ የታለ አለ። አንድ እጄን አረጋገጠ። በቃ አይጠፋም ማለት ነው።
እንዴት ይጠፋኛል?
የደረት ኪሴ ውስጥ ግባ ግባ እስቲ።
ያቃጥላል።
እና በዚህ በኩል ከአባቷ ለምን?
ከዚህ ጎን አልቆምም። አዎ። አልወደውም።
የክፉዎች ሰዎች ጉዳይ አስፈጻሚ ነው ሰይጣን። ስማ፣ ሕክምናውንም ባለሙያዎችንም ትምህርት ቤቱንም መንግስትንም ነው እኮ ያታለልከው።
አዎ።
እንዴት?
የእሷን አይን አጥፍቼ ነዋ።
ሐኪም ምን አላልከኝ? የነርቭ ነው አለ።
ጠባሳ ነው አለ።
እሺ፣ ልገል ነበር።
ልገልህ ነበር የተላኩት። ልጅህን አስገደልኩት። አንተ አመለጥክ። የዛ ቀን ጊዮርጊስ ደርሰህ ስትመለስ፣ አዎ የተጣላው እኔ ነኝ። እኔ ተልኬ አዎ እኔ ነኝ።
ልጄን ያስገደልክ አንተ።
ኃይሉ ጥበቡን ቅጥፍ። አዎ።
ከእሷ ጋር እየሄድኩ ነበረ። አሁን ከዛም በኋላ ቤት ስንገባ ረብሻ ጠበቀን። እኔ ተረፍኩ፣ ተደብድቤ እኔ ተረፍኩ።
ልጄ ደግሞ ወዲያውኑ ሌሊቱን ተቀጥቅጦ ሞተ። ልጄ 20 ዓመት ነው።
የት ሀገር ነው?
እዚሁ 6 ኪሎ አካባቢ ውስጥ ነኝ።
የዛ ቀን እኮ እሷንም ይዤ የመጣሁት በግርግሩ መሀል ትንሽ ስለነበረች ገብታ እንድትጨፈለቅልኝ ነበረ። እሷ ቅዱስ ጊዮርጊስ ትላለች፣ አቦዬ ትላለች።
አሁን ትሄዳላችሁ አትሄዱም?
እንሄዳለን።
በል ቶሎ ባጥነውታ ቶሎ በል ቶሎ ፈጠን አዘጋጅ። ጠቅላላ ስንት ናችሁ?
3።
ስንት ዶክተር ያሸነፋችሁት ሰይጣን ናችሁ?
አዎ።
ስንት ዶክተሮች ያሸነፋችሁ?
ኧረ ብዙ ናቸው። ከህፃንነቷ ጀምሮ እኮ በየዶክተሩ ነው የምትዞረው። ተማሯል ቤተሰቧን በሷ ምርር ብሎ ተዋት።
በስላሴ ስም፣ በቅዱስ ሚካኤል ስም፣ በድንግል ማርያም ስም ወደ ሲኦል እንገባለን።
በስላሴ ስም፣ በቅዱስ ሚካኤል ስም፣ በድንግል ማርያም ስም እንገባለን።
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣ በስላሴ ስም ታስረናል።
በስላሴ ስም ሲኦል ታስረናል። ቶሎ ሰባት ይጩ ነው። ቶሎ ሰባት ይጩ ነው። ማነሽ? ምንድን ነው የለበስሽው? ይኸኛውስ? ይሄስ?
ካኪ ጃኬት።
ይሄ ማን ነው?
አባዬ።
አባትሽ። እሱስ ማን ነው?
ወንድሜ ነው።
እሱስ ማን ነው?
ባለቤቴ ነው።
አይዞት።
እሺ፣ እሺ፣ ምስጋና ለእግዚአብሔር።
እሷስ ማነች?
ስንት ዓመት ሙሉ የተጨነቅንበት ዛሬ
እሱስ?
ወንድሜ።
እሷስ?
እህቴ ናት። ወይኔ።
ምን ይታየሻል? ወደዚህ ከዚህ ነው የሚታይሽ? አባትሽ አሁን ካለው ረጅም ናቸው አጭር ናቸው?
ረጅም ነው።
ጺማቸውን እስቲ ዳብሽው ጺማቸውን። እስቲ አንድ ጊዜ እዛ ታች ደርሰሽ ነይ። በደንብ ይታይሻል።
ይታየኛል። እግዚአብሔር ይመስገን። እኔ አምላኬን የምለው ቃል አጥቻለሁ። አምላኬን አመስግኑልኝ።
የሚጠይቅሽ ሰው አልበዛም?
በጣም በዝቷል።
ምን አሉሽ?
እንዴት በራልሽ አሉኝ። ቤተ ክርስቲያን ሄጄ ጸበል ተጠምቄ አልኳቸው። የት ሲሉኝ እስጢፋኖስ አልኳቸው። እንዴት ታምር ሆኖብኛል። እግዚአብሔርን አመስግኑልኝ።
ማን ነው የሚመሰገነው? በማን ስም ነው ልቀቅ የተባለው? በድንግል ማርያም ስም፣ በኢየሱስ ክርስቶስ ስም። መተት ከሰራ ቤተ ክርስቲያን ድርሻዋ የት ጋ ነው? ለመተት ቅድሚያ የምንሰጥ ከሆነ እግዚአብሔር አይሰራም ብለን ከወሰንን ሃይማኖት አለን የምንለው ፍሬው የት ጋ ነው? መተትን እየሰበክን እንኑር። መምህር ግርማ ጋ ነው ስትያቸው ምን ቅር አይላቸውም?
አንዳንድ ሰዎች ቅር ይላቸዋል።
አዎ፣ መምህር ግርማ ሲባል ይጎፈንናቸዋል። እግዚአብሔር አይሰራም እንዴ ይላል።
መስገድ ነው እንዲሰራ። የክፋትና የተንኮል ዘር ቅር ይለዋል። ይሄ አጋንንትና የቡዳው ዘር ቅር ይለዋል። ለሌሎች ሞትን የሚመኝ፣ ለሌሎች ጥፋትን የሚመኝ፣ እድሜ ልኩን በጎ ነገርን የማይፈልግ ቅር ይለዋል፣ ይሰማዋል፣ ይናደዳል። አሁን እዚህ ውስጥም የሚናደዱ አሉ። ተናደ ተናደ እበዳት እንጂ እግዚአብሔር ይሰራል። የት ነው የምትሰራው?
እኔ በአዳማ ዩኒቨርሲቲ መምህር ነኝ።
እንዴት ነው ትምህርት ቤቱ? እንደው ሁኔታዎች ጓደኞች ሲሰሙ ምን አሉ?
አይ በጣም ተደስተዋል።
እርሶስ እንደው ከቤተሰብ ጋራ?
እኔ ከቤተሰብ ጋር በጣም ተደስቻለሁ። ወንድሞቿ ሁሉ መጥተው ከሩቅ ቦታም ሰምተው ስልክ እየደወሉ ማታም ጠዋትም ዛሬም እንደዚሁ እየመጡ እንኳን ደስ አለ፣ እንኳን እግዚአብሔር አዳነልን እህታችንን እያሉ ደግሞ ሌላም ሌላም ዘመዶች ብዙ እግዚአብሔርን አመስግነዋል። እኔም በበኩሌ የኔ የማረልኝ አምላክ አመሰገንኩት። አሁንም አሁንም አሁን በድጋሜ እግዚአብሔር ሕዝቡ ይስማልኝ እንደዚህ በቃ ያንን ሁሉ እዚህ አድርሶ እውነት እውነት ስለተገለጠኝ ዛሬ እውነቱ የእግዚአብሔር ስለሆነ ደስ ብሎኛል፣ ደስ ብሎኛል። አዎ።
ይሄ ብትር ነው እንግዲህ የልጆ ብትር የነበር።
አዎ ይሄ ነው የነበረው። በዚህ ትመራለች። በትምህርት ቤትም መከራችንን አይተን በሕክምና ዞረን ዞረን ምንም ምንም መፍትሄ አላገኘንም። ሁኔታዋን ተስፋን ስትቆርጥ ብሬል መማር ጀመረች። በአይነ ስውርነት ተምራ ይሄው ዲግሪ ጨርሳለች። አሁን ደግሞ ስራ ይዛለች። አሁን ደግሞ የበለጠ እግዚአብሔር እንደዚህ ተስፋ ሰጠን። ልጄን እግዚአብሔር ማረልኝ፣ አምላካችን ከኛ ጋር ነውና እግዚአብሔር እኛን ቢወድ ነው እና አመስግኑልኝ አሁንም።
እሺ፣ በምንድን ነው አንቺ ተምረሽ የጨረስሽው?
ከአይናማ ተማሪዎች ጋር በህግ የመጀመሪያ ዲግሪ ይዣለሁ። ተቀላቅለን ነው የምንማረው።
በመዳበስ ነው ትምህርቱ?
አዎ፣ በመዳበስ ነው የተማርኩት።
ሁሉንም ነገር እቺ ነገር ነች ያካተተችው።
አዎ።
ትታይሻለች አሁን? እስቲ አምጫት። እንዴት ነው እንደው ከውስጥሽ እንደው ያለው ስሜት?
እኔ በጣም ደስ ብሎኛል። በቃ የክርስትና አምላክ ይክበር ይመስገን። የድንግል ማርያም ልጅ ይክበር ይመስገን። እናቴ እመቤቴ ክብር ምስጋና ይግባት ለሷ ለብርሃን እናቱ። እግዚአብሔርን አመስግኑልኝ። እኔ ቃል የለኝም።
ሰሞኑን እንዴት ነበረ ደስታሽ? እንደው እንቅልፍ ወሰደሽ?
ምንም በቃ ሰው ከኔ የበለጠ ተደስቶ ነበረ። እኔ በጣም ደስ ብሎ ነበር። የሰውን ደግሞ ደስታ ስሰማ በጣም ልዩ ነበር። በቃ መቆጣጠር እስኪያቅተኝ ድረስ ነበረ ደስታዬ።
ጉባኤ ላይ ሁሉ እየተከተሉ ሰዎች ይስሙሽ ነበር።
አዎ።
እሷን የምታውቁ ወደዚህ መታችሁ ሰላም በሏት። በድምፅ ብቻ ነበር የምታውቂያቸው?
አዎ፣ ብዙዎቹ ነው።
አሁን እሱም በምንድን ነው የምታውቂው? በዳበሳ ነበር የምታውቂው?
በቀደም ነው እስጢፋኖስ ያየሁት።
ማነሽ አንቺ?
እኔ አላውቅም።
አታውቂያትም ነበር?
እኔ አላውቃትም።
ማነች እሷ? ታውቂያታለሽ?
አላውቃትም።
ማነው ስምሽ? ንገሪያት። አታውቅሽም?
ሰው ነኝ። ፍቅርተ ጥሩ ሰው ነኝ።
የኮተቤ ጥሩ ሰው ጎረቤት ናቸው።
ጎረቤት ነች። እስካሁን ድረስ አላወቀቻቸው።
እሷንስ ታውቂያታለሽ?
ዩኒቨርሲቲ ነው የማውቅሽ። እመቤት ብርሃኑ፣ እመቤት ብርሃኑ እንግሊዘኛ department ተማሪ።
07።
አዎ፣
07።
እንኳን ደስ ያለሽ።
እናንተን የሚጎብኛችሁ እግዚአብሔር።
እግዚአብሔር ባህሪ ነው። እግዚአብሔር ያውቃል ሁሉንም ያደረገልሽ እግዚአብሔር ክብር ምስጋና ይሁን። እመቤቴ ድንግል ማርያም የማታሳፍረው ንግሥት ለዘላለም ክብር ትመስገን። ደስ ይበላችሁ ክርስቲያኖች፣ በጣም በሉላት።
አብራችሁ ነበር የምትማሩት?
አዎ፣ 6 ኪሎ ዩኒቨርሲቲ።
መልኳን ታውቂዋለሽ?
አላውቃትም።
አሁን መልክሽን እሷ ታያለች።
አያታለሁ።
እሷን ነገ ደግሞ እንደዚሁ አንድ ቀን እንደ እግዚአብሔር ቸርነት እሱስ
ልኝ ብላኝ አብረደች ነጸረ እባላለሁ።
ነጸረ ነጸረ ልሻል። አንቺ ግን ያን አላየሽው።
አላየሁትም አላየሁትም።
አሁን እስቲ ይኸው ምንድን ነው የለበሰው?
ሰማያዊ ሸሚዝ በቡኒ leather jacket።
በቡኒ Leather jacket።
Leather jacket።
እሺ ነጸረ እሷን ታውቂያታለሽ?
የሀኔ እናት ነኝ።
የሀኒ እናት።
ልጄም አንድ ላይ ነው እንግዲህ ጓደኛ ነች። ያው እሷም በብሬ
እሺ።
ወንድሟ ጓደኛ ነኝ።
የወንድሟ ጓደኛ።
አዎ፣ የወንድሟ ጓደኛ ነኝ።
እሺ ደረጀ።
አቤት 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 አቤት! ታሪክ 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 ታሪክ! ታምር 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 እናትዬ!
ፍቅር።
ታውቂዋለሽ? እሱን ታውቂዋለሽ? የሰፈሬ ልጅ። አስፋልት የሚያሻግርሽ ነው። አስፋልት ታሻግራለህ።
አዎ፣ እንደዚህ ስትሻገር ከታክሲም ከምንም እኔ ነበርኩ ማሻገራት። በቃ አሁን በጣም ተፈውሳ በማየቴ በጣም ደስ ብሎኛል።
እሷን ታውቂያታለሽ? አቆይ ስምሽን ሳትናገሪ ማነሽ?
አልዬ ነኝ የሀና እህት።
አልዬ የሀና እህት። አየሻቸው ሁሉንም?
ወየዋቸው እግዚአብሔር ይመስገን።
እሱን ታውቂዋለሽ?
አላውቀውም።
እሱን አታውቂውም?
ማነው?
ተስፋዬ 6 ኪሎ።
የ6 ኪሎ ተስፋዬ።
ልጅ ሆኜ ነበር የማውቀው።
ልጅ ሆነሽ ነው የምታውቂው? ተስፋዬ አለ መተት፣ ተስፋዬም ላይ መተት አለ። አተ ይኸው እዚህም ላይ መተት አለ።
ብዙ ነኝ። ኧረ እኔ ብዙ ነኝ።
አንተም ብዙ ነህ መተት።
ኧረ ብዙ ነኝ።
ህዝበ ክርስቲያን ሆይ አትጠራጠሩ፣ በልባችሁ ጥርጣሬ አታሳድሩ። ይሄው በዓይናችን እያየን እግዚአብሔር በሳቸው ላይ አድሮ ሁሉን ህዝብን እየፈወሱ ናቸው። ሰው ግን ብዙ ነው የሚወራው። የሰውን ወሬ አትስሙ። በዓይናችሁ እያያችሁ ነውና አትጠራጠሩ። አባታችንን ጸጋውን እድሜውን ይስጥልን።
የት ነው የምትሰሪው?
የኢትዮጵያ ሰብአዊ መብት ኮሚሽን።
ረጅም ጊዜ ሆነሽ እዛ?
አይ ገና 2 ወሬ ነው እዛ ከገባው። ከዛ በፊት አዲስ አበባ ቤቶች ልማት ፕሮጀክት ጽህፈት ቤት ነበር የምሰራው። በቃ ሁሉም ተአምር ሆኖበት ሁሉም እግዚአብሔርን እያመሰገነ ነው።
ስልክ ደውለሽ የነገርሽው ሰው የለም?
አረ እዚህ በአካል የሚያገኙኛሉ ከቢሮ መጥተው በአጋጣሚ እስጢፋኖስ።
በዚህ አሁን ማለት እንደዚህ እንድታይ የተጨመረ የተጨፈጨፈ ቅጠል ወይም ደግሞ በክታቡ የተነካካ ምናምን ነገር ነበረ?
አረ እኔ ምንም የመጀመሪያ ቀን የመጣው ጊዜ ጸበል ሲረጭ አስጮኸኝ። ከትናንት ወዲያ እስጢፋኖስ መጥቼ ያው አይኔ በርቶ ሄድኩኝ። የመጣሁት ራሱ በሰዎች ግፊት ነው። እኔ ምንም በቃ እኔ እግዚአብሔርን ማመስገኛ ቃላት የለኝም። ምንም የተደረገ ነገር የለም። ኃይል ግን የእግዚአብሔር ነው። በቃ እመኑ።
አይኗን በድንግል ማርያም ስም ልቀቅ ሲባል ሰምተሻል?
እኔ አይታወቀኝም። የሆነ የሚያስጠላ ስሜት ውስጥ ነበርኩኝ።
ሌላ የተለየ ብርሃንስ አላየሽም?
አይቻለሁኝ። የሚያስጨንቅ ነገር ታይቶኛል። መጨረሻ ልነቃ አካባቢ እግዚአብሔር ነው ሁሉንም ያደረገው። እግዚአብሔር እኮ ለእኛ ነው ከሰማይ ወደ ምድር የወረደው የተሰቀለው የተገረፈው። ቤቱን አያስንቅም። የክርስቲያን አምላክ ኢትዮጵያን ይጠብቅልን። ከዚህ ሌላ መልዕክት የለኝም።
ደብቀው በስሪንጅ ቢሰጡንም እኮ እንጠራጠራለን።
በ leather ውስጥ ጥቁር leather ነው ገልብጦ በ leather ውስጥ ቢያስቀምጠው ማየታው አገኘች ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን።
ዛይድ ነኝ።
በነፃ የተቀበላችሁትን ይላል መጽሐፍ ቅዱስ፣ በነፃ ስጡ። ይህ አሁን ያስቀናል በነፃ መስጠት። ማነች?
ጓደኛዬ
ነይ ጓደኛዋ አብራችሁ ነው የተባላችሁት።
በጣም ከልጅነት በቃ አይነ ስውር ሆና ወደኛ ከመጣች በኋላ አብረን የተማርነው በጣም ጥሩ ጓደኛዬ ናት። እግዚአብሔር ስላደረገላት በጣም ደስ ብሎኛል። እግዚአብሔር ይመስገን። በቃ የገፋኋችሁ ሰዎች ሁሉ ይቅርታ። ደስታዬ በጣም
እየገፋሽ ነው የመጣሽው።
እግዚአብሔር በመጨረሻው ቀን ስላዳናት እግዚአብሔርን አመስግኑልን። እግዚአብሔር ትልቅ ነው።
መቼ ነው ያገኘሻት?
በጣም ረጅም ዓመታችን 10 ምናምን ይሆነናል። 84፣ 85፣ 86 አካባቢ።
አንቺ ለብቻ ነው የምትሰሪው?
አንድ ላይ ተምረን የተለያየ ቦታ ነው የምንሰራው።
እግዚአብሔር ስሙ የተመሰገነ።
አሜን።
በርቺ፣ አይዞሽ።
እሺ፣ አሜን።
በይ በርቺ።
እግዚአብሔርን አመስግኑ።
በሉ በርቱ። እሺ በሉ በርቱ አባታችን።
እግዚአብሔር የተመሰገነ ይሁን። ቤተሰቡ ላይ የተሰራው ሴራና ድግምት ምናምን በስላሴዎች በእግዚአብሔር በመድኃኔዓለም በእመቤታችን በቅድስት ድንግል ማርያም ተገዝቶ ይኸው ነፃ ሆነናል። ሰላም ሆንን፣ መደዋወል ጀመርን። የተበታተን ነው መፈላለግ ጀመርን። ድነናል። እግዚአብሔር የተመሰገነ ይሁን። አመስግኑ እግዚአብሔርን።
በርታ፣ በርቱ፣ በርቱ፣ በርቱ።
እሺ፣ እግዚአብሔር የተመሰገነ ይሁን። አዎ እኔ ባለቤቷ ነኝ። እኔም ቤተሰብም ያለፋነው ነገር የለም። ሆኖም ግን ባለመትጋታችን ይኸው እስካሁን በእኛ ላይ ሰልጥኖብን ቆይቶ ነበረ እና አሁን እስከ መጨረሻው በመባረሩና በመቃጠሉ ክብር ለእግዚአብሔር ይሁን። አመስግኑልን። በመምህር ግርማ ላይ አድሮም ለዚህ ፈውስ ያበቃኝን እግዚአብሔር እባካችሁ እልል ብላችሁ አመስግኑ። ኃይል እግዚአብሔር፣ ክብር ለእግዚአብሔር ነው ሁልጊዜም የሚሰጠው። እዚህ ቦታ ላይም ሲሰጥ ያየነው ማዳኑም የተሰራው በእግዚአብሔር ስም እና ይሄንን አምነን ተቀብለን እንድንኖር ነው የማጸናችሁላችሁ።
ዓይኗን ለዘመናት የያዘው መንፈስ እቤት ደግሞ የተደበቀ ነበር። እቤት ልብስ ውስጥ እና አይነ ጥላ ሆኖ ተለይቶ የተቀመጠ መንፈስ ነበር። አንተ ተነስ፣ ተነስ፣ ተነስ። ምን ነው?
ሚስጥር የወጣ እንዴ? ምን ያልተናደድኩበት ቀን አለ ሰሞኑንማ።
እንዴት?
ከጥር 22 ጀምሮ እኔ አሬያለሁ አሬያለሁ ተቃጥያለሁ።
ምን አቃጠለ?
እንዴ ድንቅ ስራው ተነገረለታ።
የማ ተነገረለት?
ወይ የእግዚአብሔር ወይ ወይ
እንዴት?
የዕውር ዓይን አበራ በዚህ ዘመን።
ታዲያ ከፋ?
አዎ።
ከፋ እንዴት አለ?
አዎ ከፋኝ። እንዴ አልሰማችሁ? ሸገር ኤፍኤም 102.1፣ ከዛ ደግሞ ከለንደን ደግሞ ከእንግሊዝ ሀገር ከለንደን ተደውሎ ደግሞ ሉሲ ሬዲዮ የሚባል አንድ ጋዜጠኛ፣ ላይፍ መጽሔት ደግሞ ትናንትና ማታ በቃ ዓለም ነው የሰማው። ዓለም ከአሜሪካ ከእንግሊዝ ደውለውላት እንኳን ደስ አለሽ አሉ። ወይ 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 እርር አልኩኝ። ቅጥል አልኩ።
መጽሔቶቹ ስለጠየቁ ነው እርር ያልከው?
አዎ አዎ።
የት ውስጥ ነበር የቀረው?
ወይ ማህፀኗ ውስጥ፣ ልብሷ ውስጥ፣ መስሪያ ቤቷ ደግሞ ይሄን
እሺ። እሺ። ምንድን ነው
ድል የተደረግኩበት ነዋ።
የቱ?
ይሄ ወይ
መስሪያ ቤቷ ሰጧት።
አዎ ሌላም ሰጧት። የጸሎተ ሐሙስን የድሌን ራት እሱን ምስል የያዘ የሰው ልጆች የሚድኑበትን ወይኔ ያንን ምስል አዎ ገዝተው ሰጧት።
ገዝተው ሰጡ።
ምን መልእክት አላችሁ ለጋዜጠኞቹ?
ለጋዜጠኞቹ ከቻላችሁ ጠመም ጠመም አድርጋችሁ ጻፉት። ነርቭ ነው በሉ፣ ወድቃ ስትነሳ ነው አይን ያበራው በሉ። አዎ የተቸገረ አትርዱ። እሺ እዚህ የተሰበሰባችሁት በሙሉ የተቸገረ አትርዱ። ቤተክርስቲያን አትስጡ። ከ10 አንድ አትስጡ። አዎ ጾም ደግሞ አያስፈልግም። እኛ እንቃጠላለን። አያስፈልግም። እኛ እንቃጠላለን። ዱላዬን እስጢፋኖስ ታገኙታላችሁ ትላለች። እኛን አቃጠለችን።
ሰላም ተዘጋጅ። ቶሎ በል፣ ቶሎ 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 ተዘጋጅ። በድንግል ማርያም ስም፣ በአቡነ ገብረ መንፈስ ቅዱስ ስም፣ በዛሬው በአቡነ ገብረ መንፈስ ቅዱስ ስም
በአቡነ ገብረ መንፈስ ቅዱስ እንገባለን።
ሲኦል እንገባለን።
ሲኦል ሲኦል እንገባለን።
ሲኦል እንገባለን። ቶሎ ሰባት እጅ ሆነ ቶሎ በል። ፍቅርተ ተነሽ። ይኸው የተደበቀው ደግሞ
እግዚአብሔር አጋልጦልኝ አቡነ ገብረ መንፈስ ቅዱስ የተደበቀ ካለ አጋልጡልኝ ብዬ ነበረ።
የተደበቀ ካለ አጋልጡልኝ። አቡዬን ብቻ ነው የለመድሽው?
እኔ አቡዬን በቃ ልክ ስጠራቸው ይደርሱልኛል። እናቴ እመቤቴ ድንግል ማርያምንም እጠራታለሁ፣ ግን አቡዬ ይደርሱልኛል።
አይዞሽ። እስቲ ሰሞኑን አንዳንድ የገጠመሽን ነጠላሽን ልበሽ።
መናፍቃን ጓደኞች ነበሩኝና ደውዬ አይኔ በራ ስላቸው በጣም ተደናግጠው ካልመጣሽ አናምንም ብለውኝ እዛው ድረስ ሄጄ እንዲያዩ አድርጌያለሁ። ጋዜጠኞች ብዙ ጋዜጠኞች እየደወሉ ያው ቃለ መጠይቅ አድርገው የእግዚአብሔርን ስራ መስክሬያለሁ። በቃ ድንቅ ተአምር እየተሰራ ነው በእግዚአብሔር ስም አሉ።
በእግዚአብሔር ስም?
አዎ።
መናፍቆቹ?
አዎ እሱ አሉ።
የቤተ ክርስቲያናችን ሰዎች ደግሞ ወይ ይገርማል አሊያም ደግሞ ምንድን ነው ይሄ ጉድ እንጃ። እግዚአብሔር ይሰራል፣ አፋችን አይወጣም። እግዚአብሔር ስሙ የተመሰገነ ይሁን። መናፍቆቹ እግዚአብሔር ስራውን ሰራ አሉ።
አዎ እግዚአብሔር ስራውን ሰራ፣ እግዚአብሔር የተመሰገነ ይሁን። በጣም ይገርማል እያሉ በቃ የለበሱትን ልብስም ሲጠይቁኝ መንገድ ላይ ያ ምንድን ነው ምናምን እያሉ ያው ተጠራጥረው ማለት ነው ስነግራቸው በቃ በጣም በጣም ድንቅ ሆኖባቸዋል። እግዚአብሔርን አመስግኑልኝ፣ ቅድስት ድንግል ማርያምን